ኤፈርት እንግዲህ በኢትዮጵያ ውስጥ ያሉትን ንብረቶች በሙሉ ዘርፎ በኤፈርት ስም ነው ህወሓት ይዘርፍ የነበረው ብለን ያልነው። ኤፈርትን የመሰረቱት እሳቸው ናቸው። ኤፈርትን ሙሉ ለሙሉ drive የሚያደርገው፣ የሚነዳው አቦይ ስብሐት ነው ከነ ቤተሰቦቹ ነው። ስለዚህ ይሄ ሰውዬ ምንድን ነው ብለህ ነው አንተ የምታስበው? በኢትዮጵያ ፖለቲካ ውስጥ እኮ በቃ አድራጊ ፈጣሪ የነበረ ነው። ኤርትራ እንድትገነጠል ሀሳብ ሲነሳ፣ ሽራሮና ባድመ በህጋዊ መንገድ ከተማ ከገቡ በኋላ ይወሰን ሲባል እሳቸው በአንድ ስልክ ነበረ መለስን የሚያዙት። አሁን መለስ ከእሳቸው ውጭ ማንም የሚያዘው ሰው አልነበረ።
ጻድቃን ገብረትንሳኤ የሲአይኤ ሰላይ ነው፣ ህወሓትንም ለማፍረስ ይሰራ ነበረ ጻድቃን፣ ጀነራል ጻድቃን ገብረትንሳኤ የሚል ደግሞ ነገር ተናግሯል። እንግዲህ ከባለቤቱ ያወቀ ቡዳ ነው። ስለ ጻድቃን ከስብሐት ነጋ በላይ እኛ ልናውቅ አንችልም። ምንድነው ግንኙነት? አሁን የቂም በቀል ነው ልንል እንችላለን።
ህወሓት ውስጥ የትኛው ነው አዲስ መሪ? ማንም የለም። በቃ እኮ የምታያቸው ሁሉም ከመንግስት ሰራተኛ ቢሆኑ ጡረታ ከወጡ ራሱ 10 ዓመት 15 ዓመት ቀበሌ ቁጭ ብለው ሻይ ቡና እያሉ የድሮ ታሪካቸውን እያወሩ መኖር የሚገባቸው ሰዎች ነበሩ። ዛሬ መጥተው ስልጣን ላይ ሆነው የትግራይን ህዝብ እንደዛ በዛ ልክ የሚያምሱት ነው የምልህ። እና እሳቸው 100% 100% አይቀበሉም፣ ብልጽግናንም አይቀበሉም። አሁን በእርግጥ ያሉት አሜሪካ ስለሆነ እንግዲህ እንደ ልባቸው መናገር ይችላሉ። ማንም አይዘንም አይገዛንም የሚልም እሳቤ ስላላቸው የፈለጋቸውን ቢናገሩ አይደንቅም ለማለት ነው።
የአድዋ ሰዎች ሲባል የሟቹ ፓትርያርክም ከዛ
ከዛ ናቸው።
የቤተ መንግስቱንም ደግሞ የተቆጣጠረ የሆነ ኃይል እንደነበረ ህወሓት ይነገራል።
ቤተ ክህነቱንም
እንደውም ጠቅላይ ሚኒስትር መለስ ዜናዊና አቡነ ጳውሎስ የሞቱበት ጊዜ እንደነበረ ይታወቃል።
ተቀራራቢ ደብረ ጽዮን ገብረ ሚካኤል የስብሐት ነጋ የእህት ልጅ ነው። ዶክተር አብርሃም ተከስተ የስብሐት ነጋ ልጅ ባል ነው። ቅዱሳን ነጋ የስብሐት ነጋ እህት ናት። አረጋዊ በርሄ የስብሐት ነጋ እህት ባል፣ ዓለም ገብረዋህድ የስብሐት የእህት ልጅ ባል ነው። ጸጋይ በርሄ የስብሐት ነጋ እህት ባል ነው። ፕሮፌሰር ክንደያ የስብሐት ነጋ ወንድም ልጅ ባል ነው። ሞንጆሪኖ ፈትለወርቅ ወይም እርሶ የሚሞክሩት የኢንቨስተር ዳዊት ገብረስላሴ እህት የስብሐት ነጋ ወንድም ልጅ ናት።
ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ ለማድረግ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
ሰላም አማህ፣ እንዴት ነህ?
ሰላም ነው፣ እንኳን ደህና መጣህ።
ሁሉ ሰላም። አሜን አሜን። እንኳን ደህና ቆየህ።
ከነበርክበት ከተማ
ወላይታ ሶዶ።
ሰሞኑ በጣም ሲያነጋግር የነበረው ጉዳይ የአቦይ ስብሐት ጉዳይ ነው። ስብሐት ነጋ እንደሚታወቀው የህወሓት መስራች የሆኑ ግለሰብ ናቸው። Mastermind ተብለው ሁሉ ይገለጻሉ አይደል? የህወሓትን ጠቅላላ ሁኔታ እንደ እጃቸው መዳፍ የሚያውቁ፣ ከመጀመሪያው እስከ እስካሁን ያለበትን ነገር ሁሉ የሚያውቁ በጣም የህወሓት ቁልፍ ሰው፣ አሁን በእርጅናም በጤና ምክንያት ከፖለቲካዊ ጉዳዮች እንደው ገለል ብለዋል እንጂ እሳቸው ሀገር ውስጥ በነበሩበት ጊዜ እና የሚወስኗቸው ውሳኔዎች፣ የሚያሳልፏቸው ውሳኔዎች ትልልቅ impact የነበራቸው ትልቅ የህወሓት ሰው ናቸው። በህወሓት ብቻ ደግሞ የታጠረ አልነበረም ተጽዕኗቸው። ምናልባት በፌዴራል መንግስት ደረጃ ስልጣን ኖሯቸው ላይሆን ይችላል፣ ግን በህወሓት በፌዴራል መንግስት ውስጥ ካለው ቦታ አንጻር የነበራቸው ደግሞ ትልቅ ተጽዕኖ የሚታወቅ ነው እና ከሰሞኑ ወይን ከሚባል ጋዜጣ ጋር የነበራቸው ቃለ ምልልስ በጣም አነጋጋሪ ሆኗል እና አቦይ ስብሐት ነጋ እርጅናው ይሆን እንዲህ የሚያናግራቸው እየተባለ ሁሉ እስኪቀለድ ድረስ በጣም አወዛጋቢ ጉዳዮችን አነሳስተዋል። እነሱን ጉዳዮች ዛሬ በዋናነት እናነሳሳለን። በጣም በርካታ ነገሮች ተናግረዋል። ግን የዚህ የዘር ፖለቲካ፣ የቋንቋ፣ የጎሳ ፖለቲካ የሰፈነበት ጊዜ ላይ እንደመሆናችን፣ ህገ መንግስቱን በዛ አንጻር የተቃኘ እንደመሆኑ መጠን ብዙ ነገር ይነሳል መቼም ስለ ethnics federalism እና ከዛም ግን ወርዶ በጎጥ በጎሳ እንደዚህ የወረዱ ፖለቲካዎች ደግሞ የሚታዩባቸው ሁኔታዎች አሉ። በተለይ አሁን ስለ አቦይ ስብሐት ስለሆነ የምናወራው ትግራይ ክልል ውስጥ የአድዋ ሰው ካልሆነ በስተቀር የስልጣን የማያገኝበት፣ ስራም አጋጣሚ የማያገኝበት ሁኔታዎች አሉ ተብሎ ይወራል። ከዘር ሐረጋቸውን ጀምር ከአቦይ ስብሐት።
ጥሩ፣ እንግዲህ አቦይ ስብሃትን ስናነሳ ወደ 1958 ዓመተ ምህረት የሚመልሱን አንዳንድ ነገሮች አሉ። ከነዛ መሃል ምንድነው? ለምሳሌ ከአንዳንዶቹ ከህወሓት መስራቾቹ የመጀመሪያ እንደሆኑ አድርገው ያነሳሉ። እሳቸው ራሳቸው ግን በአንደበታቸው እኔ የተደራጀ ወይ ደግሞ ቢያንስ የተቋቋመ ድርጅት ነው የተረከብኩት የተቀበልኩት እንጂ መስራች አይደለሁም። ነገር ግን አሁን ጀምሮ በኢህአዴግ የስልጣን ዘመንም የምናውቃቸው ሙሉ የህወሓት ባለስልጣናትን በሙሉ የእሳቸው የእጅ ውጤቶች ናቸው፣ የእሳቸው የምልመላ ውጤቶች ናቸው። ከእሳቸው ጋር የዘር ሐረግ ግንድም ያላቸው ናቸው። ምናልባት እንኳን ከአድዋ ባይወለዱ ግን ከአድዋ የተወለደ የእሳቸውን ዘር ያገቡ ናቸው ብዙዎቹን ስናይ ማለት ነው። ስለዚህ ለአድዋ ማድላታቸው ከብዙ ነገር አንጻር ነው። አንደኛ በፊት በነበረበት ትግራይ ኤርትራ ከህወሓት ጋር ወይ ደግሞ ኤርትራና ትግራይ ኤርትራ የኢትዮጵያ አካል በነበረችበት ወቅት ስታይ ኤርትራዎቹ አብዛኛውን የትግራይን ህዝብ የመናቅ ባህሪ ነበራቸው። ወይም ደግሞ የበታች አድርጎ የማየት የማሰብ ነገር ማለት ነው። ለምንድን ነው? በቴክኖሎጂ እኛንን የምንበልጠው ነው። Even ምግብን በፓስታ ሹካን እንኳን በሹካ የመብላት ነገር አይደለም ለትግራይ ህዝብ በኢትዮጵያ ህዝብ ያስተማር ነው እኛ ነን የሚል እሳቤ አላቸው ኤርትራውያን። ከምን በመነሳት እንግዲህ ያው የኢጣሊያን ቅኝ ግዛት በነበሩበት በ5 ዓመቱ በነበሩበት ጊዜ በአብላጫው ተቆጣጥረው የነበሩት አካል የኤርትራን በመሆኑ ያንን ነገር አቦይ ስብሐት ያን ነገር መገልበጥ ይፈልጉ ነበረ። የነበረውን የበታችነት እሳቤ የበላይ ማድረግ ይፈልጉ ነበረ። ከዛም አልፎ ትግራይ ውስጥ ካለው ከሁሉም የአማሴንም የአዲግራቱንም ሌሎቹንም እዛ ውስጥ አለህ ብለህ ከምትላቸው ቦታዎች በሙሉ አድዋ የበለጠ የበላይ እንዲሆን ሀሳብ፣ ፍላጎት፣ እቅድ ነበራቸው። ያንን ለማሳካትም ይመስላል አብዛኛው ነገራቸውን invest ያደረጉበት አብዛኛውን ነገር በህወሓት አመራር ውስጥ አሁን ብዙዎቹ የምታያቸው አመራሮች ወይ አንድ ከአድዋ የተወለዱ ናቸው ወይ ደግሞ ከአድዋ ተወላጅ ያገቡ ናቸው። ከሁለቱ አይወጣም። የትኛውንም አሁን ዝርዝር ያስኩት አለ፣ ወደ በኋላ ላይ እንዳለ ሙሉውን በዝርዝር ከነስማቸው ይቀርባል። ለሁሉም ባለስልጣናት ነው የምልህ። እና እንግዲህ አቦይ ስብሐት የዛኔ 1958 ዓመተ ምህረት ወደ ትግል ዓለም ውስጥ ሲቀላቀሉ ያን ዓላማ ይዘው ነበር የተነሱት። የትግራይን የበላይነት፣ ከትግራይ አልፎ ደግሞ የአድዋን የበላይነት የበለጠ ማንጸባረቅ፣ ያን ነገር በጣም በከፍተኛ ሁኔታ ይፈልጉት ነበረ። እሳቸው መሀል አዲስ አበባን የሚያውቃሉ። እንደገና ደግሞ በዘር ሐረጋቸውም ከቀድሞው የአፄው ባለስልጣናት ዝምድና ካላቸው ዘር የወጡ ናቸው እሳቸው። እነዛ ነገሮች እዛ አካባቢ ላላቸው ተሰሚነት ጠቅሟቸዋል። እዛ አካባቢ ላላቸው የበላይነት ለመሆን ጠቅሟቸዋል። ለምን እሳቸው የመስፍን ዘር ናቸው ነው ተብሎ የሚባሉት። የመስፍን ዘር ካልሆንክ እንዴት ይሆናል እኮ ነው የሚሉ ራሳቸው ሲናገሩ። እና ቀደም እንዳነሳውም even በልጆች እኔ የአዲግራት ልጆች ሆነው የመቀሌ ልጆች ሆነው እዛው መቀሌ ዩኒቨርሲቲ ትምህርት ጨርሰው graduate አድርገው እዛ ለመቀጠር CV ያቸውን ይዘው በሚሄዱበት ጊዜ አንተ የጀነራል ልጅ ነህ ወይንስ ከአድዋ ተወላጅ ነህ ተብሎ መጀመሪያ የሚጠየቀው CV አይታይም። ያ ከተጠየቀ በኋላ አዎ ነኝ ካለ CV ው ላያስፈልግ ይችላል። እንዲሁም በ formality ዝም ብሎ አብሮ ሊያያዝ ነው እንጂ ያስፈልጋል ተብሎ እንዲታመንበት አይደለም። ከዛ በዘለለ ነው እንግዲህ ወደ ሁለተኛ ወደ CV ሊኬድ የሚችለው ማለት ነው። ስለዚህ ትግራይ ውስጥ የነበረውን ቀውስ በሙሉ አሁን ሀገሪቱ ወደ ኢትዮጵያም መጥቶ እንደ gangrene አስቸጋሪ የሆኑትን ነገሮች በሙሉ የምናያቸው ለምሳሌ የመሬት ስጦታዎቹንም ማየት ማንሳት እንችላለን። እነ ባድመን እነ ሽራሮን የኢትዮ ኤርትራ ጦርነት ከተካሄደ በኋላ መሬቱ የማን ነው ተብሎ እኮ መጨረሻ ላይ ሲፈረም ሆኖ የተገኘው እኛ እዚህ እነ ስዩም መስፍን ውጭ ጉዳይ ሚኒስቴር አስጨፍረውናል፣ ሀገር ውስጥ ኢትዮጵያ ውስጥ ጨፍረናል፣ ዘለናል፣ ሽራሮን የኛ ሆነ ተብሎ ማለት ነው። ግን ነገሩ በ reverse ነበር፣ የተገላቢጦሽ ነበረ። ያ እንዲሆን መጀመሪያ ስብሐት ነጋ የሰሩት ነገር ነበረ። ይኸው ምንድነው? ገና መንግስት ሳይሆኑ በፓርቲነት ደረጃ እያሉ ሽራሮን ባድመን ለኤርትራ እንደሚያካልሉ ቀድመው ሰጥተው promise ገብተው ሰጥተው ነበር። የሰሩትን ስህተት ነው የምነግርህ። አንደኛ። ሁለተኛ ኢሳያስ አፈወርቂ ራሱ ከአንድ አሜሪካዊና አንድ የሱዳን ጄኔራል አብረው ሆነው ኢትዮጵያ እንደዚህ ከምትገነጠል ለኢሳያስ ስልጣን ስጡትና አንድ ላይ ሆናችሁ በአንድ ላይ ብትኖሩ ይሻላል የሚል ሀሳብ መጥቶ ኢሳያስ አፈወርቂን ፕሬዚዳንት ካደረጋችሁኝ ኤርትራ እንድትገነጠል አላደርግም፣ ስለዚህ አብረን እንቀጥላለን የሚል ሀሳብም አንስተው ነበር ነው በወቅቱ። ይሄ ሲነሳም አቦይ ስብሃት አይሆንም፣ ኤርትራ መገንጠል አለባት፣ ምክንያቱም በሪፈረንደምም ታይታ በጣም አስቸግራ ነበረ። አንዴ ወደ ኢትዮጵያ የኢትዮጵያ አካል ትሆናለች፣ አንዴ ደግሞ ራስ ገዝ የሆነች ራሷን የቻለች ትሆናለች። እነዚህ ነገሮች አስቸጋሪ ስለሆኑ ለአንዴና ለመጨረሻ ጊዜ መቋጨት የሚቻለው ኤርትራን መገንጠል ሲቻል ብቻ ነው የሚል እሳቤ አንስተው ኤርትራን እስከ መጨረሻው እንድትገነጠል ያደረጉት ስብሃት ነጋ ናቸው። ሌሎች ሌሎች ነገሮች አሁን በሀገሪቱ ያለው የብሔር ፖለቲካ የመጫኑ፣ ህገ መንግስቱ ላይ ያሉትን ነገሮች በሙሉ በሂደት ስታያቸው እንዳለ የአቦይ ስብሃት ስራዎች ናቸው በአብላጫው። አሁን እኛ ብዙ ብዙ document ኦችን ስናገላብጥ ህወሓት እንዲያለ፣ ህወሓት እንዲያለ፣ የህወሓትን ውሳኔ ራሱ ገልብጠው እሳቸው ህወሓት ወሰነው ሌላ፣ እሳቸው የወሰኑት ሌላ ውሳኔዎች በጣም ብዙ አለ። ከዚህ ከመሬቱም ጨምሮ ማለት ነው። እንደገና ደግሞ ምስጢራዊ የተባሉ ስብሰባዎች በሙሉ እንዳይወጡ የተባሉትን ሳይቀር ስብሃት ነጋ እንደ ግል ንብረቱ ነው የሚያየው። በነገራችን ላይ ህወሓትን የግል ንብረቱ ነው፣ የኤርትራም ህዝብ ዘላለማዊ ሀብቴ ነው ብሎ ነው የሚያምነው እንጂ የሌላ አካል ነው ብሎ አያምንም። ልክ አንዳንድ ቅኝ ገዢ ሀገራት አሉ አይደለ? የዛን ሀገር ህዝብ እንደሚያዩት እሳቤ አቦይ ስብሃትም እንደዛ የማየት እሳቤ ያላቸው ናቸው። እርጅናው እንዳለ ሆኖ እንግዲህ አልዛይመርም ሊኖርባቸው ይችላል። ምናልባት እንደው ጠለቅ ብሎ አንድ ዘመድ ያዝ አድርጎ ካላስመረመራቸው፣ አሁን አሜሪካ ነው ያሉት አይደል? በኩላሊት ህመም ነው ያሉት፣ አገግመዋል። ግን አይምሯቸውን ቢታይ ደግሞ ምናልባት ከእርጅናው ጋር የመጣ አልዛይመር ሊኖር ይችላል ብዬ አስባለሁ።
በዚህ እድሜያቸው አሁን እሳቸው ባለፈው ሳምንት ነው እንደዚህ አንድ ጉዳይ ሲነሳ ነበረ። አስረስ ማረ ዳምጤ ያነሳው ነው። ስለ እስክንድር ነጋ ሲናገር በአካል ቀርቤ ሳናገረው መጀመሪያ እስክንድርን አለ እንደ አቦይ ስብሐት መሆን እፈልጋለሁ ብሎኝ ነበረ የሚል ንግግሩ እና እንደዚህ ምሳሌ እስከ መደረግ የሚደርሱ ሰው የነበሩ ሰው አሁን በእርጅና ምክንያት ይሁን ወይ በጤና ማጣት ምክንያት ይሁን አይታወቅም። ምናልባት ከዚህ በፊት እንደዚህ አሁን በአሁን በሚናገሩበት ደረጃ ይናገሩ ይሆን አላውቅም። አሁን የሚናገሯቸው ነገሮች ግን በጣም ደግሞ አነጋጋሪ ናቸው። የተናገሯቸውን ነገሮች እንመጣባቸዋለን። ግን በጣም ያስገረመኝ አንዱ ኢትዮጵያ ከኛ በፊት ምንም በቃ ስልጣኔ ያልነበራት፣ እዚህ ግባ የሚባል ነገር ማራገቢያ እንኳን መስራት የማትችል ሀገር ነበረች ብለው ይናገሩ ነበረ። ምናልባት ማንም ሰው የማይክደው ነገር ህወሓት መራሹ መንግስት ኢትዮጵያ ማስተዳደር ከጀመረ በኋላ የታዩ ለውጦች አሉ። መቼም የምትክዳቸው አይደለም። በመንገድ መስራትም ይሁን በምንም በምንም ይሁን የማትከዳቸው ነገሮች አሉ። ግን ከዛ በፊት ኢትዮጵያ እንዲህ አይነት ነገር አድርጋ የማታውቅ ሀገር ናት ብሎ በዚህ ደረጃ አፍን ሞልቶ መናገር ከምን የመጣ ነው? ምናልባት ልንጠረጠራቸው የምንችላቸው ነገሮች አሉ። በዚህ ሀገር ፖለቲካ ውስጥ አጤ ምኒልክ ያላቸው ቦታ ይታወቃል።
ትክክል።
የኢትዮጵያ ፖለቲካ አካፋይ መስመር ናቸው ብዬ ነው ማምነው አጤ ምኒልክን። ከአጤ ምኒልክ ወዲህ እና ከአጤ ምኒልክ ወዲያ ተብሎ ቢከፈል እና ደግሞ አጤ ምኒልክን የሚደግፉና አጤ ምኒልክን የሚቃወሙ ተብሎ ቢከፈል እኩያ ሆኖ መከራከር የሚችሉ ብዙ ሰዎች ያሉባቸው እና በጣም ወሳኝ የፖለቲካ እጥፋት ላይ የነበሩ ሰው ናቸው ብዬ ነው ማሰብ አጤ ምኒልክ። እና እሳቸው ያው ሁሉም ዘራቸውን እያነሳ ነው። እንደውም አንድ ጊዜ ካልተሳሳትኩ ሕዝቅኤል ጋቢሳ ይመስሉኛል፣ አላቃቸውም አጤ ምኒልክን ብለውታል።
ልክ ነህ። አንተ የታሪክ ተመራማሪ ሆነ ምኒልክ እንዴት ነው አላውቅም
እንዴት ነው ማላውቀው ብሎ አፋጧቸው ነበረ። እንደ ንጉስ ነው እንጂ ባቃቸው እንደሆነ ነገር አላውቅም ብለው የሆነ የሚያምታታ መልስ ሰጥተው ሁሉ ነበረ። ስለዚህ የብሔር ፖለቲካን የሚያቀነቅን ሰው አፄ ምኒልክ ላይ ያለው ተአቅቦ ይታወቃል። እና አፄ ምኒልክ ስልክ አስገቡ፣ አፄ ምኒልክ መኪና አስገቡ፣ መብራት ውሃ አስገቡ ሲባል የሰማ የብሔር ፖለቲካ አናቱ ላይ የወጣበት ሰው ከዛ በፊት ኢትዮጵያ ምንም አላመጣችም እንዴት አይልም? ይህንን ነው ልትጠረጥር የምትችለው። ምክንያቱም እሳቸው ፈትፍተው ያመጡት ነው የብሔር ፖለቲካው እንደምታውቀው እዚህ ሀገር ውስጥ ህወሓት ነው ያመጣው ከተባለ ህወሓትን በግል ንብረታቸው የሚቆጥሩ ሰው ከሆኑ እና mastermind ም ናቸው የዛ ድርጅት ከተባለ በእሳቸው በኩል የሚያልፍ ብዙ ነገር አለ ማለት ነው። ስለዚህ ምናልባት የአጤ ምኒልክን credit ለመንሳት የተጠቀሙበት ይሆን? ከዛ በፊት እንደ መጥረጊያም አልነበረም ሲሉ ብለህ ብዙ ነገር እንድትጠረጥር ያደርጋል። ህወሓት እዚህ ከመታሰቡ በፊት፣ even ህወሓት መኖር አለበት ተብሎ ከመታሰቡ በፊት ኢትዮጵያ ውስጥ የሲኒማ ቴክኖሎጂ ገብቶ ነበር። እንኳን የማራገቢያ ቴክኖሎጂ ይቅርና እነዚህ ነገሮች ሁሉ የነበሩበትን መቼም አያውቁትም አትልም። ትልቅ ስልጣን ላይ የነበሩ ሰው ናቸው። ፖለቲካን እንደሚያወራ ሰው ከዚህ በፊት ምን ነበረ ብሎ ደግሞ መዳሰሳቸውም አይቀርም፣ ያውቁታል። በጣም ይሄ እንደኛ ባሉ ተራ ሰዎች አቅም እንኳን የሚታወቅ ነው። እንኳን እንደሳቸው ፖለቲካ ላይ ትልቅ ስልጣን ላይ ከነበረ ሰው አንጻር ይልቅ። እና ምን አስበው ነው? እርጅናው ነው ወይ እንዳልከው አልዛይመሩ ነው ወይ ትዕቢት ነው? ምንድን ነው አቦይ ስብሐትን በዚህ ደረጃ ኢትዮጵያን በሳቸው መዳፍ እጅ በእጅ መዳፋቸው ልክ ሰፍተው እንዲቀርቡ ያደረጋቸው? በጣም ሲያጠራጥረኝ ነበረ።
በንግግራቸው ላይ ብዙ እኔ አሁን ይህን ነገር ከማውራታችን በፊት ከዛሬ 4 ዓመትም በፊት ያደረጉትን በተለያየ ሚዲያ ላይ ያደረጉትን ቃለ ምልልሶች ለማየት እየሞከርኩኝ ነበረ። በጣም የገረመኝ ብዙ ነገሮችን በሳቸው ወይ ደግሞ ህወሓትን በፈጠሩበት ዘመንና በህወሓት ዘመን የነበሩትን ብዙ ነገሮች ለመካድ ሞክረዋል። አሁን ቃለ ምልልሳቸው ላይ ለምሳሌ ልክ የዛን አይነት ነገር ነው አሁንም እዚህ ላይ ክደው የምታየው፣ ኢትዮጵያ ላይ ምንም አይነት የስልጣኔ ነገር አልነበረም ብለው ማለታቸው ከምንም የመነጨ አይደለም። ከዚሁ ጋር ተያያዥነት ያለው ነው። ለምሳሌ ፖለቲከኛው ብቻ ሳይሆን ማንኛውም የታሪክ አንባቢ፣ ስለ ህወሓት አመሰራረት የሚያውቅ፣ እንደገና ህወሓት ከምን ተነስቶ ሰባት ሆኖ ደደቢት በረሃ ገብተው እንዴት 4 ኪሎ ሊደርሱ ቻሉ የሚለውን ነገር ያየ፣ የሚያውቅ፣ ያነበበ ሰው የሚያውቃቸውን ታሪኮች ሙሉ ለሙሉ የካዱት አለ። ለምሳሌ እነሱ ይታገሉ በነበረበት ጊዜ እነ ሻዕቢያ፣ ኢህአፓ፣ ኢዲዩ፣ ጀብሃ እነዚህ ፓርቲዎች አብረዋቸው ጫካ ነበሩ፣ ይታገሉ ነበረ። ከነዛ መካከል ደግሞ አንደኛው TLF የሚባል ነበር እና TLF በወቅቱ በነበረው ከፍተኛ ተጽዕኖ የሚያደርግ ፓርቲ ነበረ። ከፍተኛ ተጽዕኖ የሚያደርግ ነበረ በትግሉም በምንም። ኢህአፓ እኔ መሀል ከተማውን የአዲስ አበባ ጉዳይ ለእኔ ተውት ነው ያለው። ለእኔ ተውት፣ ሰርቼዋለሁ፣ በቅርብ ቀን ጠብቁን፣ አዲስ አበባ 4 ኪሎ እንገናኛለን እያለ እንግዲህ ህወሓት ላይም ይዝት የነበረ ፓርቲ ነው። አሁን ድረስ አለ። ያው በሞት በሽረት መካከል አለ የለም የሚለው እንዳለ ሆኖ ማለት ነው ኢህአፓ። ነገር ግን እሱን እንግዲህ እንትን ካላቸው መጥተው እዚህ ቢሮ ምላሽ መስጠት ይችላሉ ብዬ አስባለሁ። TLF የሚባለው ፓርቲ ወይ ደግሞ ታጋይ እንደዚህ እሱም እንደ ህወሓት ያለ ታጋይ ነው። ግን በወቅቱ ከነበሩት በጣም የተሻለ፣ ከሻዕቢያም ከህወሓትም የተሻለ ነበረ እና TLF ን ለማጥፋት ህወሓቶች ምን አደረጉ? ያሉንን ልዩነቶች ወደ ጎን ትተንና አስቀምጠን አንድ እንሁንና ተመካክረን ወደ አንድነት እንምጣ። ከዛ በኋላ አንድ ፓርቲ አቋቁመን እኮ በአንድ ኃይል በአንድ ጉልበት ብንነሳ ደርግንም ጥለን ቶሎ የትግል ዘመናችን የበረሃ ዘመናችን ያበቃል፣ መንግስት እንሆናለን የሚለውን ነገር አሰቡ። TLF ኦች እንደዛ ከሆነ ጥሩ ነው፣ ኃይል power ይሆነናል ሻዕቢያ ብለው አብረው ለመነጋገር ተወሰነ፣ ከህወሓት ጋር ማለት ነው። በዚህ መሀል ምን ተፈጠረ? ስምምነት ነበራቸው። ያ ስምምነት ምንድን ነው? ስድስት ስድስት ሰባት ሰባት የምንሆን ሰዎች ብቻ ነን። እናንተም ሰባት ሰው ምረጡ፣ እኛም ሰባት ሰው እንምረጥ፣ አንድ ላይ እንሆናለን። በአንድ ላይ በነበረው ቆይታችን overnight ያሉትን ነገሮች ሁለት ሁለት ሆነን እናወራለን፣ ጥንድ ጥንድ ሆነን፣ which means አንድ ህወሓት አንድ TLF፣ አንድ ህወሓት አንድ TLF ሆነው እንደ campfire አድርገው እዛው እያወሩ እየተጫወቱ ሊነጋ። ከዛ በዛ ሌሊት ግን ምንድን ነው የታሰበው? ሁላችንም መሳሪያችንን አስቀምጠን ነው የተባለው ውይይቱ የነበረው። በዛ ሌሊት ሰባት የነበሩትን አባላት በሙሉ ሁለት ሁለት ሆነው ህወሓቶች ቀድሞ የተዘጋጁበት ነው። እነዛን ሰዎች አንድም ምግብ ውስጥ መጀመሪያ መርዝ በመጨመር፣ ሁለተኛ ደግሞ መሳሪያ አልያዙም፣ ነገር ግን ገመድ በኪሳቸው ይዘው ነበር። ያን ገመድ አውጥተው አንቀው ሰባቱንም የ TLF አባላት ጨረሷቸውና ህወሓት ብቻውን ቀረ። ህወሓት የበላይ ሆኖ መጓዝ ጀመረ ማለት ነው። ይህን ታሪክ በቀላሉ ተጠይቀው ነበር እሳቸው። ለምንድን ነው የዋጧቸዋቸው? ለምን በላችኋቸው TLF ኦችን ሲባል በወቅቱ የነበረን አማራጭ ነበረ። በቃ ያ የበላይ በመሆኑ በጣም እየበለጠን ነበረ። ከዛ በኋላ ነው ልንበላ የቻልነው። ይህንን ስትራቴጂ ያሰቡት የጎነጎኑት እርሶ ኖት ተብሎ ሁሉ ተነስቶባቸዋል። ያንንም ለመካድ ሞክረዋል። ነገር ግን ይህን ነገር ያደረጉት የነበረውና በቃ እነዚህ ሰዎች መጥፋት አለባቸው፣ ሙሉ ለሙሉ መጥፋት አለባቸው የሚለውን አንደኛ ያነሱት እሳቸው ናቸው። ሁለተኛ ህወሓት በህይወት ዘመኑ በጣም የመጨረሻ ከፍተኛ ችግር ውስጥ ገብቷል የተባለው እነሱም ህንፍሽፍሽ እያሉ የሚጠሩት የነበረው 1993 ዓመተ ምህረት የነበረው ነበረ። ለምን ወደ መቀሌ ያለውና አዲስ አበባ ያለው ለሁለት የተከፈለበት። በዛን ጊዜ በጣም ለህወሓት የጀርባ አጥንት ነበሩ ብለህ የምትላቸው በጣም ትልልቅ ታጋዮችን፣ ትልልቅ ሰዎችን በሀሳብ አንድ መሆን ስላልቻሉ ብቻ በስብሐት ነጋ ፊርማ ከድርጅቱ እንዲሰናበቱ ተደርገዋል። እነዛ ሰዎች በጣም በሚያሳዝን ሁኔታ ከዛ ከድርጅቱ አባልነት መባረር ብቻ አይደለም የገጠማቸው፣ የነሱ ቤተሰብ የሆነ የነሱ ዘር የሆነ በሙሉ የትኛው መንግስታዊ መስሪያ ቤት እንዳይቀጠር፣ ትልልቅ የግል ድርጅቶች ውስጥም ተቀጥሮ እንዳይሰራ ከፍተኛ ጫና ተደርጎባቸዋል። ከዚህ ሁሉ ጀርባ የነበሩት ማን ናቸው? እኒሁ ስብሐት ነጋ ናቸው። ስለዚህ እኒህ ሰውዬ አሁን በኢትዮጵያ ፖለቲካ ውስጥ አድራጊ ፈጣሪ የነበሩ ናቸው። በመቀጠልም በ1981 ዓመተ ምህረት ማዕከላዊ ኮሚቴ ሆኜ ተመረጥኩ አሉ። ከዛ እንግዲህ 81 ማለት 83 ዓመተ ምህረት የገቡበት ነው አይደለ? ሊገቡ እያሸነፉም ነበር። 2 ዓመት ነበር የቀራቸው። በዛን ወቅት ግን ስልጣን በቃኝ አልፈልግም ብለው መለስን የሾሙ እሳቸው ናቸው። መለስን ሲሾሙ እሳቸው በእርግጥ ፕሬዝዳንት የመሆን እድል ነበራቸው። ጠቅላይ ሚኒስቴር ሀገሪቱ ብትመራ በጠቅላይ ሚኒስቴር የመሆን ቦታ እድል ነበራቸው። እነዚህን ግን ያልፈለጉት ለምንድን ነው? ወደዚህ ወደ ከተማ ከገቡ ስልጣኑን፣ ፖለቲካውን፣ ሌላውን ነገር አንድ puppet ለሆነ ሰው ትሰጣለህ፣ ታስቀምጣለህ። ከዛ በኋላ አንተ ከጀርባ ሆነህ ሁሉን ነገር ታደርጋለህ። ኢኮኖሚው ላይ ታያለህ። ለምሳሌ ኤፈርት እንግዲህ በኢትዮጵያ ውስጥ ያሉትን ንብረቶች በሙሉ ዘርፎ በኤፈርት ስም ነው ህወሓት ይዘርፍ የነበረው ብለን ያልነው። ኤፈርትን የመሰረቱት እሳቸው ናቸው። ኤፈርትን ሙሉ ለሙሉ drive የሚያደርገው የሚነዳው አቦይ ስብሐት ነው ከነ ቤተሰቦቹ ነው። ስለዚህ ይሄ ሰውዬ ምንድን ነው ብለህ ነው አንተ የምታስበው? በኢትዮጵያ ፖለቲካ ውስጥ እኮ በቃ አድራጊ ፈጣሪ የነበረ ነው። ኤርትራን ብትገነጠል ሀሳብ ሲነሳ፣ ሽራሮና ባድመ በህጋዊ መንገድ ከተማ ከገቡም በኋላ ይወሰን ሲባል እሳቸው በአንድ ስልክ ነበረ መለስን የሚያዙት። አሁን መለስ ከእሳቸው ውጭ ማንም የሚያዘው ሰው አልነበረም። እሳቸውና እሳቸው ብቻ ነበሩ የሚያዙት። ስለዚህ በዚህ መንገድ ነበረ ጉዞ የነበረው። እንትኑን ዝርዝራቸውን እዚህ ላይ ጽፌያለሁ። ለምን በቃል ለመናገር ትንሽ ከበድ ስለሚል ነው። የስብሐት ነጋ ስርወ መንግስት የተባሉትን ማለት ነው። እንግዲህ ለአንተም ለተመልካቾችም ይሄ መረጃ በጣም ጥሩ ይሆናል ብዬ አስባለሁ። እንግዲህ በርዕሰ ጉዳያችን ስናነሳ ስብሐት ነጋ በስርወ መንግስቱ አድዋን የበላይ ለማድረግ ብዙ ጥሮ ታግሎ ምን ብሎ ነበረ። ሌሎቹ ደግሞ የአድዋ ተወላጅ ባይሆኑም ግን የአድዋ ተወላጅን በማግባት ወይ ደግሞ አቦይ ስብሐትን ቤተሰብ በማግባት ደግሞ የአድዋ ልጅነትን አግኝተው ህወሓት ከታወቀበት ጊዜ አንስቶ እስካሁን ድረስ በስልጣን ላይ ያሉት በህይወት ያሉ የሌሉም አሉና የእነሱን ስም ዝርዝር እጠራልሃለሁ። በርከት ስለሚል ትንሽ መታገስ አለብን። እንግዲህ ደብረ ጽዮን ገብረ ሚካኤል የስብሐት ነጋ የእህት ልጅ ነው። ዶክተር አብርሃም ተከስተ የስብሐት ነጋ ልጅ ባል ነው። ቅዱሳን ነጋ የስብሐት ነጋ እህት ናት። አረጋዊ በርሄ የስብሐት ነጋ እህት ባል። ዓለም ገብረዋህድ የስብሐት የእህት ልጅ ባል ነው። ጸጋይ በርሄ የስብሐት ነጋ እህት ባል ነው። ፕሮፌሰር ክንደያ የስብሐት ነጋ ወንድም ልጅ ባል ነው። ሞንጆሪኖ ፈትለወርቅ ወይም እርሶ የሚሞክሩት የኢንቨስተር ዳዊት ገብረስላሴ እህት የስብሐት ነጋ ወንድም ልጅ ናት። አባይ ፀሐዬ የስብሐት ነጋ ወንድም ልጅ ባል ነው። ነፍስ ይማር፣ ያው ባለፈው ጦርነት ሞተዋልና። አርከበ ዕቁባይ የስብሐት ነጋ ወንድም ልጅ ባል ነው። ዶክተር አዲስ ዓለም ቤሊማ የስብሐት ነጋ እህት ባል ነው። እንደዚሁም ደግሞ የኤርትራው ከኤርትራም ጋር ተዛምደዋልና የኤርትራው መከላከያ ሚኒስቴር የስብሐት ነጋን እህት ያገባል። እንግዲህ ንጉሳዊ ቤተሰቡ ይሄ ነው። በዚህ ልክ ነው ቤተሰብ እንዲጋባ እና እርስ በርስም ከነዚህ ውስጥ ካልተጋባ ስልጣን ላይ የመምጣት ነገር በጣም አናሳ ነው የሚሆነው። Even ስልጣን እንኳን የማግኘት እድል ቢኖርህ ደግሞ ወሳኝነትህ በጣም ዝቅ ያለና እዚህ ግባ የማትለው የማይረባ ነው የሚሆነው ማለት ነውና እንግዲህ አሁን ኤፈርትን በሙሉ ሲያስተዳድሩ ይሄ money laundry የማዕድን በሙሉ ጠራርገው ሲወስዱ የስብሐት ነጋ እጅ የለበትም ማለት አትችልም እንጂ አሁን በየትኛው የጡረታ ደሞዙ ነው አሜሪካን ሀገር ሄዶ ሕክምና ላይ ያለው? ታስታውሳለህ አይደል እንዴ? ጀነራል ተፈራ ማሞን እኮ አሜሪካ እንዳይሄዱ ወይ ደግሞ ከሀገር ወጥተው እንዳይታከሙ ተከልክለዋል። እሳቸው ተከልክለው እኚህኛው ሰው ግን ጭራሽ እንደ ዝንጀሮ ገደል ውስጥ ተደብቀው በመከላከያ ኮማንዶች አንገታቸው ተይዞ የወጡት ሰው ከእስር በኋላ፣ በእርግጥ እኛም መንግስት ባለፈው ሲናገር አብዛኛው ዳያስፖራ የተቀየመበትን አባባል ብዙዎቻችን እንረዳዋለን፣ እናውቀዋለን አይደለም።
መፈታታቸውን እኛም አናውቅም ነበርና ምን እንደሚያሉት
እኛም ስንሰማ ደንግጠን ነበር።
አዎ፣ አየህ እንግዲህ እኚህ ሰውዬ አሁን በፊትም በኢትዮጵያ ውስጥ የነበራቸው የፖለቲካ involvement የነበረ አሁንም አሉ፣ ወደፊትም እንግዲህ ይቀጥላሉ። አሁን ህወሓት 50ኛ ዓመቱን ሊያከብር ነዋል። የካቲት 11፣ የካቲት 10 ተሃደ ይከበራል። 50ኛ ዓመቱ የእሳቸው ደግሞ ወደ 85ኛ ዓመታቸው ማለት ነው። እንግዲህ የዛኔ 50 ዓመት ነበሩ ራሱ ስልጣን ለመለስ ሲያስረክቡ ማለት ነው። ስልጣን ለመለስ ሰጥተው ወደ ከተማ ሲገቡ እሳቸው የዛኔ የ50 ዓመት ጎልማሳ ነበሩ። ከዛን ጊዜ ጀምሮ የሄዱበት መንገድ የሚመስለው እንግዲህ ይሄን ነው።
እንግዲህ እንደዚህ ስርወ መንግስት በመስረት ደረጃ የደረሱት ትልቅ ግለሰብ ሰሞኑ የተናገሯቸው ነገሮች ደግሞ በጣም አነጋጋሪ ናቸው። ስለ ጊዜያዊ አስተዳደሩ ያላቸው አቋም ከዚህ በፊትም ባለፍ ገደም የሚናገሩት ነበር። አሁን ግን ስለ ጊዜ መረር ያለ አቋም ነው ያላቸው። ጊዜያዊ አስተዳደሩን እንግዲህ አቶ ጌታቸው ረዳ እንደሚመሩት ይታወቃል። ከአቶ ጌታቸው ረዳ ጋር ደግሞ ቅድም የእህታቸው ልጅ ባል እንደዚህ ብለህ የገለጽካቸው ደብረጽዮን ገብረ ሚካኤል ቀጥተኛ ተፎካካሪ ናቸው እንደምታውቀው፣ እና በሁለቱ መካከል የጦፈ ጡዘት ላይ ነው ያለው። እንግዲህ አሁን የትግራይ ክልል politics እንደምታውቀው even ታግዷል ሁሉ፣ ህወሓት ለሚቀጥሉት 3 ወራት ምንም አይነት የፖለቲካ እንቅስቃሴ ማድረግ አይችልም፣ ታግዷል። በዚህ የ time frame ውስጥ ደግሞ የሚጠበቅበትን ካላደረገ ጭራሽ ይሰረዛል ተብሎ ነው ማስጠንቀቂያም የተሰጠው። እና በዚህ መሀል ቀጥተኛ ፉክክር እያደረገ ያለው ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ከአቶ ጌታቸው ረዳ የጊዜያዊ አስተዳደሩ ጋር እንደሆነ ይታወቃል። ይህን ጊዜያዊ አስተዳደርን ደግሞ በአይነ ቁራኛ ነው የሚያዩት አቦይ ስብሐት ነጋና ምንድን ነው ከጊዜያዊ አስተዳደሩ ጋር ያላቸው ጸብ?
100% ጊዜያዊ አስተዳደሩን አይቀበሉም፣ እሳቸው አይቀበሉም። እንደውም ምንድን ነው ያሉት? ህወሓትን ብልጽግና ማድረግ የትግራይን ህዝብ እንደማጥፋት ነው ብለው ነው በቃል በቃል ነው የተናገሩት። በቃ ህወሓትን ብልጽግና ማድረግ የትግራይን ህዝብ ሙሉ ለሙሉ እንደማጥፋት ነው ብለው ነው ያሰቡት። እና እንግዲህ እሳቸው አሁን እንግዲህ አንድ እነ አሉላም እኮ ያ ያረጀው generation መወገድ እንዳለበት በጣም የራሳቸው አክቲቪስቶች ናቸው ደግሞ ደጋግሞ የተናገሩት አይደለ? ያን እንደዛ ደግሞ ደጋግሞ ተናግረውም እነሱ ግን በቃ ስልጣን ላይ የሙጥኝ ብለው ወንበሩን ይዘው እስከ መጨረሻው ካልሞቱ በስተቀር የትግራይም ህዝብ ድህነትን አያገኝም። እንደገና ደግሞ በትግራይም ሰላም ሆና ትቀጥላለች ማለት አይቻልም። ልክ የነሱ ነገር እኮ የሚያሳይ አሁን ከሽምግልናም ከምናምንም እንደገና ደግሞ ጭንቅላታቸው ውስጥ setup የተሰራው ወይ በትግል ወይ ደግሞ በስልጣን ካልሆነ በስተቀር መኖር የለብንም የሚል እሳቤ ያላቸው ናቸው። ታስታውሳለህ፣ የአፄ ኃይለ ሥላሴ ከስልጣን ወርደው በቮልስዋገን ሲሄዱ ሰው ሌባ ሌባ ይል ነበር አይደል? እና የደርግ ባለስልጣናት የሚወስዷቸው ገረማቸው። ሰው በዚህ ልክ አይወዳቸውም ነበር ነው ማለት ነው ሌባ ሌባ የሚላቸው ሲል፣ እሳቸው ግን ምንድን ነው ያሉት? ንጉሳችንን ሰረቃችሁ፣ የሰረቃችሁ ሌቦች ናቸው። አየህ፣ እንደዛ አይነት ነገር ነው። አሁን እነሱ ጭንቅላት ውስጥ ያለው እሳቤ ያ ነው። በቃ አሁን ማርጀታቸውንም አይቀበሉም። ፖለቲካም ከኛ ውጪ ለአሳር ነው የሚሉህ። ለምሳሌ ስለ ህወሓት እኮ ሲያወሩ በጣም በሚደንቅህ ከሰሃራ በታች ካሉ ሀገራት የህወሓት ፓርቲን ያክል አንጋፋ ፓርቲና ተጽዕኖ ፈጣሪ የለም። እንደገና ዲሞክራሲን ያስተማረ አንድና አንድ ፓርቲ ቢኖር ህወሓት ነው ብለው ቃል በቃል የተናገሩት። እንግዲህ አስብ፣ አሁን እኚህ ሰውዬ የእኚህ ሰውዬ ጤንነት አለመጠራጠርና የአልዛይመር ችግር እንዳለባቸው፣ የጤና ችግር እንዳለባቸው፣ መመርመር አለባቸው የለባቸውም የሚለውን ነገር ወደ እውነታ የሚወስደው ነገር ሆኖ ነው የምታገኘው፣ ወደንም ጠላንም። ምክንያቱም ከሰሃራ በታች ካለ በጣም በጣም ብዙ ፓርቲዎች ተመስርተዋል አይደል እንዴ? እዚህ ጎረቤት ሀገር እኮ እነ ኬንያም እንኳን እኮ እነሱ ኬንያ ነፃ ከወጣች በኋላ እንኳን የመሰረቱትን ፓርቲ ያን ያክል በ confidence እንደዛ አልገለጹም።
ይነስም ይብዛም እኮ በምርጫ መሪ መቀየር የቻሉ ሀገራት ፓርቲ ያለበት ነው።
ሀገራት ናቸው።
እነዚህ 100% ምርጫ አሸንፍ ያለው ብሎ አፋቸው ሞልቶ ሲናገሩ የነበሩ ሰዎች ዲሞክራሲ ከኛ ወዲያ ላሳር የምትልበት ሁኔታ አግባብ አይመስለኝም።
አዎ፣ እሱን ነገር መስተካከል መቻል አለበት ነው። እና አሁን ያሉት አመራሮች ምናምን ሁሉም ይመስለኛል ደማቸውንም እንዲህ ብታደርግ AB plus ምናምን ሳይሆን ህወሓት ህወሓት የሚወጣ ነው የሚመስለው። ያን ያክል ነው እንትናቸውም እምነታቸውም ያን ያክል ነው የምልህ። እነሱ አሁን በቃ ፓርቲን ሃይማኖት የማድረግ ልክ እንደ ቻይና ማለት ነው። ከቻይና ጋር በጣም ብዙ የሚያቀራርባቸውም አንድ የሚያደርጋቸውም ነገር አለ። ለምሳሌ የቻይናንና የህወሓትን የሰንደቅ ዓላማቸውን ብታይ አንድ አይነት ነው። እንደገና ደግሞ በአንድ ፓርቲ የበላይ ሆኖ እንዲቀጥል ሌሎች እህት ፓርቲዎች እየተባሉ፣ ሌሎች አጋር ፓርቲዎች እየተባሉ፣ እንግዲህ አጋር ሚስት ነው ምንድን ነው ግራ የሚገባውስ የቤት ሰራተኛ አንዳንድ አጋር እያለ ይጠራል አይደል? ሌሎች ሰራተኞች ናቸው፣ ሚስት ናቸው፣ ምንድን ናቸው? እንደዛ እያሉ forever በቃ እስከ ዓለም ምጽአት ድረስ እንደዛ መኖር ትውልድን ማስቀጠል ይፈልጋሉ ብለህ እንዳትል አዳዲስ መሪም አልመረጡም። የለም አዲስ መሪ። ህወሓት ውስጥ የትኛው ነው አዲስ መሪ? ማንም የለም። በቃ እኮ የምታያቸው ሁሉም ከመንግስት ሰራተኛ ቢሆኑ ጡረታ ከወጡ ራሱ 10 ዓመት 15 ዓመት ቀበሌ ቁጭ ብለው ሻይ ቡና እያሉ የድሮ ታሪካቸውን እያወሩ መኖር የሚገባቸው ሰዎች ነበሩ። ዛሬ መጥተው ስልጣን ላይ ሆነው የትግራይን ህዝብ እንደዛ በዛ ልክ የሚያምሱት ነው የምልህ። እና እሳቸው 100% 100% አይቀበሉም፣ ብልጽግናንም አይቀበሉም። አሁን በእርግጥ ያሉት አሜሪካ ስለሆነ እንግዲህ እንደ ልባቸው መናገር ይችላሉ። ማንም አይዘንም አይገዛንም የሚል እሳቤ ስላላቸው የፈለጋቸውን ቢናገሩ አይደንቅም ለማለት ነው።
አንድ ነገር ደግሞ ተናግረዋል ስለ ጻድቃን ገብረትንሳኤ፣ የሲአይኤ ሰላይ ነው፣ ህወሓትንም ለማፍረስ ይሰራ ነበረ ጻድቃን፣ ጀነራል ጻድቃን ገብረትንሳኤ የሚል ደግሞ ነገር ተናግረዋል። እንግዲህ ከባለቤቱ ያወቀ ቡዳ ነው። ስለ ጻድቃን ከስብሐት ነጋ በላይ እኛ ልናውቅ አንችልም። ምንድነው ግንኙነት? አሁን የቂም በቀል ነው ልንል እንችላለን። ለምሳሌ 100% ጊዜያዊ አስተዳደሩን አይቀበሉም ስትለኝ ነበረ። ጊዜያዊ አስተዳደር ውስጥ ደግሞ ካሉ ሰዎች መካከል አንዱ ጻድቃን ገብረትንሳኤ እንደሆነ ይታወቃል። የሆነ አይነት ችግር ተፈጥሮ ውጊያ እንኳን ቢገባ በሁለቱ ወገኖች መካከል ከጌታቸው ረዳ ጎን እንደሚሰለፍ ነው የምንጠብቀው አሁን ካላቸው ቅርበት አንጻር። ስለዚህ ጊዜያዊ አስተዳደሩን ካለመቀበል እና ጊዜያዊ አስተዳደር ውስጥ ጻድቃን ከመኖሩ አንጻር የሆነ እንደው character assassination እየሰሩ እንዳይሆን፣ ስም የማጥፋት ዘመቻ እየሰሩ እንዳይሆን ብለህ ትሰጋለህ። ግን እነሱ ደግሞ የሚተዋወቁትን ያክል እኛ አንተዋወቅም እና የሚያውቁት ነገር በእርግጥ ሲኖር ይሁን ብለህ ደግሞ ትሰጋለህ። እና እንዲህ ለማለታቸው ምክንያታቸው ምን ይሁን ብዬ።
ቀላል ነው። ቅድም አንስቼልህ ነበር፣ 1993 ዓመተ ምህረት የንፍሽፍሹ ጊዜ ከወጡት መሃል አንደኛው ጀነራል ጻድቃን ናቸው። ጀነራል ጻድቃን ትግሉን ጨረሱ፣ ግን በሂደት ላይ እያሉ ያውም መለስም የቅርብ ሰው የሚላቸው ነበሩ። አንደኛው ጻድቃን ነው። ሁለተኛ ደግሞ ወይዘሮ አረጋሽ የምትባልም ነበረች። ቅድም እንደውም ያነሳሁልህ ዘር ማንዘሮቻቸው የመንግስት ተቋማት ውስጥ እንዳይቀጠሩ ከተጻፈባቸው መካከል ጻድቃን ገብረተንሳይና ወይዘሮ አረጋሽ ይገኙበታል። ጻድቃን ያን ጊዜ በገንዘብ ደረጃ economical ብዙ ችግር ስላልነበረባቸው ቤተሰባቸውን በራሳቸው ለማንቀሳቀስ ሞክረው ነበር። ወይዘሮ አረጋሽ ግን አስታውሳለሁኝ እኛ መጽሔት ስንሰራ፣ ጋዜጣ ስንሰራ ሁሌ አቤቱታ ይነግሩን ነበር። ይሄው ልጄ ዲግሪ አላት፣ ማስተርስ አላት፣ እንዲህ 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 ያለ ተቋም ውስጥ ይሄን ይዛ ሄዳ ምንም አይነት ነገር ቦታ ልታገኝ አልቻለችም ብለው በጣም በአቤቱታ ደረጃ ነግረውን ነበረ። እሱ ብቻ አይደለም፣ የጻድቃን ቤተሰቦችም እንደዛ ነበሩ። ጻድቃን ሲአይኤ ነው ለማለት ደረጃ የደረሱት እንግዲህ እዛም 93 የተለያዩ አሁን በስንተኛው ጊዜ የትግራይ ህዝብ ላይ genocide እየተካሄደ ነው ሲባል በጦርነቱ ነው እንዲመጣና እንዲያግዛቸው የጠሩት። መጥተው ካገዛቸውና የበላይነታቸውን ካረጋገጡ በኋላ አሁን ደግሞ መልሰው ሲአይኤ ነው ካሉ ችግሩ ያለው ስብሐት ጋር ነው ማለት ነው። በነገራችን ላይ ጻድቃንን ብቻ ሳይሆን ጠቅላይ ሚኒስትር አብይ አህመድን ራሱ አሜሪካ ነች የምታስቀምጠችብን ብለው የሚያምኑ ናቸው እንጂ ይሄ የህዝብ አመፅ ነው፣ የኦሮሞ ነው፣ የቄሮ ነው፣ የዘርማ ነው፣ የፋኖ ነው ምናምን አይቀበሉም ይሄንን። ስለዚህ በዚህ mentality ውስጥ ያሉ ሰው ናቸው ማለት ነው ስብሐት ገብረ።
አሜሪካ በዚህ ደረጃ ጣልቃ የገባችበት ጉዳይ ከሆነ እነሱስ እንደው እንደዚህ ከወደቁ በኋላ መንፈራገጥ አይሆንባቸውም? እና ጻድቃንን የሲአይኤ ሰላይ ነበር ካሉ፣ ህወሓትን ለማፍረስ ይሰራ ነበር ካሉ፣ አሁን ያለው መሪንም ደግሞ ለውጡንም አሜሪካ ነች ያደረገችው ካሉ ጦርነቱ ላይ ሲታይ ከነበረው ነገር ጋር አይጋጭባቸውም ወይ? አሁን ጦርነቱ ላይ በአንድም በሌላም መንገድ የኢትዮጵያን ከፍተኛ አመራሮች፣ ባለስልጣናት ላይ ማዕቀብ እስከ ማድረግ ደርሳ ነበረ። ታስታውሳለህ? አሜሪካ ከሀገር እንዳይወጡ ማዕቀብ፣ ከአጎዋ ያገደችው ኢትዮጵያን በዛ ጦርነት ነው አሜሪካ። የነ ሲኤንኤን ጋዜጠኞች እዛ ጦር ግንባር ድረስ ሄደው መከላከያ እንዲህ አደረገ እንዲህ አደረገ እያሉ የሚዘግቡ የነበሩ ናቸው። ስም ሲያጠፉ ነበር የባለስልጣናቱ፣ የመከላከያን ሰዎች እንደዚህ። እና አሜሪካ አምጥታ ያስቀመጠችው መሪ ከሆነ ለምን ከእናንተ ጋር ሲዋጋ ወደ እናንተ ለምን ወገነች አሜሪካ? አሁን አልወገነችም ብሎ መቼም ጉንጭ አልፋ ክርክር የሚገጥም ሰው ያለ አልመሰለኝም። ምክንያቱም already ካለቀ ከተቆረጠ በኋላ ነው ተመልሶ መጥተው እንግዲህ አሁን ትግራይ ክልልን at least እየመሩ ያሉት። እና የሆነ ነገር መቼስ የመሳሪያ ድጋፍ ይደረግላቸው ነበር በእርዳታ ሰበብ እየተባለ የሚነገር ነበር።
ይብዛም ይነስም ግን ህወሓት አሁን ባለው ህልውና እንዲቀጥል የአሜሪካ ድጋፍ መኖሩ ሳይታለም የተፈታ ነው እና አሜሪካ ራሷ አምጥታ ያስቀመጠችው መንግስት ከነሱ ጋር ሲዋጋ እንዴት ለነሱ ደገፈች የሚል የሆነ paradox አይፈጥርም ወይ ብዬ።
እንደውም የመርዳት አሜሪካ ህወሓትን ነበር ስትረዳ የነበረው፣ በአሁኑ ብቻ ሳይሆን ከደርግም ጋር በነበረው። ደርግ እኮ ሶማሊያ ጋር ያለውን ድል እንዳጣጣመ በቀጥታ በምስራቁ ያለውን ድል ወደ ሰሜን እንወስደዋለን ተብሎ በጣም በ hot ሆነው በጥሩ ሁኔታ ተነስተው ቅድም የዘረዘርኳቸው እነ ሻዕቢያን፣ እነ ጀብሃን፣ ህወሓትን፣ ኢህአፓን በቃ እነዚህ በሙሉ ደምስሶ ስልጣኑን ማስቀጠል ይችል ነበረ። ነገር ግን እንደዛም ሆኖ ደርግ ይዋጋ የነበረው አንደኛ ሩሲያ ሰራሽ በሆነ መሳሪያ ነው። ሁለተኛ አብላጫው የድሮ ነበረ። በጣም ረጃጅም ለትጥቅ ትግል የማይሆን ማለት ነው። እናስታውሳለን እኮ 1983 እኮ ኢህአዴግ ሲገባ ታጣፊ ክላሽ ነው ይዞ የገባው። በጣም ዘመናዊ የሆነ ማለት ነው። በጣም ዘመናዊ የሆነ እንደ አማጺ እየተሽለኮለኮ ምን እያለ አልነበረም። አሜሪካ በደንብ አድርጋ ትረዳው እንደነበረ ከዚህ በላይ ማሳያ አለ ብዬ ማመን አይቻልም። ከዛ በኋላ ስልጣን ላይ በነበሩበት ጊዜ በተወሰነ መንገድ ህወሓትም ጠገበ ኤፕ አለ አሜሪካ ላይ። ከዛ በኋላ አሜሪካም ፊቷን ወደ ቻይና የማዞር ምን ማለት ምናምን እነዛ ሂደቶች መጡ። ከዛ አዙሪት በኋላ ነው እንግዲህ እንደገና ደግሞ ጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ሆነው ከተቀመጡ በኋላ አሁን ደግሞ መልሰው ወደ ጫካ ሲገቡ ደግሞ እየየ ማለትን ጀመሩ። እነሱ ለህወሓት በነበረበት ወቅት፣ በስልጣን ላይ በነበረበት ወቅት በጣም ያደረገው ትልቅ ነገር ቢኖር በዓለም አቀፍ ታላላቅ ተቋማት ውስጥ የእሱ ሰዎች፣ የእሱ ደጋፊዎች፣ ከሱ የተፈለፈሉት በሙሉ ቦታ እንዲይዙ፣ ስልጣን እንዲይዙ አድርጎ ነበረ። ከዓለም አቀፍ የእርዳታ ድርጅቶች ጀምረህ ሚዲያ ውስጥ ሳይቀር፣ እነ ቢቢሲ፣ ሲኤንኤን፣ ትልልቅ አልጀዚራ ውስጥ ሳይቀር recommend አድርጎ አስገብቶ የነበረው የራሱን ሰዎች ነበር። ስለዚህ እነዚህ ሰዎች የእሱ ህልውና ማክተም ሊያሳስባቸው ይገባል። የእሱ ህልውና ማክተም የእነሱ ህልውና ማክተም አድርገው የሚያስቡ ነበሩ። በዛ የተነሳ እንግዲህ ከጎን ሆነው ልክ አሜሪካ የምታሰልፈውን ያክል ሆነው ተዋግተዋል ብዬ ነው የማስበው። እና የጻድቃንን ሲአይኤነት እንግዲህ ካመኑና ከተቀበሉ መጀመሪያስ ማን ነበር ምን ነበር ነው፣ እናንተስ ማን ነበራችሁ በኋላ ጊዜ ሰጥቷችሁ እንደዚህ ተገልብጣችሁ እንደዚህ ሆናችሁ የሚለውን ነገር ከስር እንደ ምክንያትም ማንሳት ይቻላል። እና እኔ ሲአይኤ ስራ ፈቶ ነው አሁን እንደው ህወሓትን ለመርዳት ምን ለማለት እንትን ያደርጋል ብዬ አላስብም። በራስ ሂድ ብቻ ብሎ ይተወዋል። አሁን በራሱ መሄድና ማሸነፍ ስላልቻለ እኮ ነው አይደል እንዴ ኡኡታው የመጣው እንጂ ሲአይኤ እውነት ከጀርባው ቢኖር ወይ ደግሞ የአሜሪካ መንግስት እንደ መርዳት የሚፈልግ ቢሆን ኖሮ ህወሓትን፣ የህወሓት ህልውና በዚህ መንገድ እያሽቆለቆለ እያሽቆለቆለ አይሄድም ነበር። እንደዛ ነው በእኔ በኩል የማስበው። ለምን ከምናያቸው ከምናነባቸውና እየሆኑ ካሉት ነገሮች በሙሉ ስናይ ይሄ ነው የሆነው። ጻድቃን ደግሞ ሲአይኤ ከሆነ እሰየው በቃ። ስለዚህ ያም ሆነ ይህ አሸናፊ የሚሆነው ቡድን የትኛው ነው? ጊዜያዊ አስተዳደሩ ሊሆን ይችላል ማለት ነው። ስለዚህ ለጊዜያዊ አስተዳደሩ ለቀው ያለውን ነገር በራሳቸው በኩል ማመቻቸት ወይም ደግሞ የሆነ ስልጣን እንዲሰጣቸው አድርገው አርፈው መቀመጥ ይሻላቸዋል ብዬ አስባለሁ። እከሌ ነው አይደለም ወደሚለው መፈራረጅ ውስጥ ከመግባት ይሄኛው የተሻለ ይሆናል ብዬ አስባለሁ በእኔ በኩል።
እንኳን በህወሓት ደረጃ በሀገርም ደረጃ መሪ መለወጥ ደረጃ ደርሳለች አሜሪካ ብለው ካመኑ እና ህወሓትን ለማፍረስ ደግሞ ከሲአይኤ ጋር ይሰራል ከተባለ ጻድቃን ጊዜያዊ መስተዳደር ውስጥ ነው ያለው። ስለዚህ ለጊዜያዊ መስተዳደሩ ስስ ልብ አላት አሜሪካ እያሉ ነው። በሌላ አነጋገር የሆነ ሆኖ በጣም አነጋጋሪ ቃለ መጠይቅ ነበራቸው አቦይ ስብሐት ነጋ። የብዙ የአድዋ ሰዎች ሲባል የሟቹ ፓትርያርክም ከዛ
ከዛ ናቸው።
የቤተ መንግስቱንም ደግሞ የተቆጣጠረ የሆነ ኃይል እንደነበረ ህወሓት ይነገራል።
ቤተ ክህነቱንም
እንደውም ጠቅላይ ሚኒስትር መለስ ዜናዊና አቡነ ጳውሎስ የሞቱበት ጊዜ እንደነበረ ይታወቃል።
ተቀራራቢ
እና ያ ሁሉ ነገር ሲነሳ በእርግጥም ቅድም የዘረዘርከው የዘር ሐረግ ውስጥ እንግዲህ የአቡነ ጳውሎስ የትውልድ ሐረግ ይኖር ይኖር
እሳቸው እንደውም ሲጠሩ እኮ መለስን ልጄ ነበር የሚሉት። ልጄ ነው እንደዚህ። አሁን የአሁኖቹ ጳጳሳት ሲገቡ እየተፈተሹ ነው የሚገቡት። እሳቸው አይፈተሹም። በማንኛውም ሰዓት በማንኛውም ጊዜ መለስ ጽሕፈት ቤቱ አለ ከተባለ መጣሁ ልጄ ብለው ላጥ ብለው ይመጣሉ። በቃ ለምን እሱ ሲሄድ የ security ሁኔታ መፈተሽ አለበት፣ ምን ማለት አለበት ምናምን ስለሚባል እሳቸው 4 ኪሎ ለ4 ኪሎ ናቸው፣ ብዙ አይራራቁም። ላጥ ብለው ቀጥታ እሳቸው ካሉ የእሳቸው መኪና ሳይፈተሽ ነው የሚገባው። Family ስለሆኑ ማለት ነው፣ አድዋ ስለሆነ እንዳልከው ነው። ቤተ መንግስቱ ብቻ ሳይሆን ቤተ ክህነቱም በአድዋዎች የተሞላ ነበር። ያው የአንድነት ችግር ስላለባቸው ተበታተኑ እንጂ።
አሁን ደግሞ ቤተ መንግስቱም ቤተ ክህነቱም በትግራይ ክልል ታጥሮ ሀገረ ኢትዮጵያን ሀገረ ትግራይ ወሰን ደርሰው በጣም ግን ችላ የተባለ ይመስለኛል።
ሀገረ ትግራይ እየተባለ
የዛ የቤተ ክህነቱ ነገር አንድ ቀን የምናወራበት ይመስለኛል። Already ሀገር አከል እንቅስቃሴ ውስጥ ያሉ ናቸው እነሱ። ከሞላ ጎደል ግን እነዚህ ነገሮች እንድናነሳ ያደረገን የአቦይ ስብሐት የሰሞኑ ቃለ ምልልስ ነው። Of course በትግርኛ ቋንቋ ነው የሰጡት፣ ግን ተተርጉሞ የሰማናቸው ነገሮች እነዚህ ነበሩ እና ከጥንት ጀምሮ ደግሞ ከኤርትራ ጋር ከነበራቸው ግንኙነት ጀምሮ ያለውን ጉዳይ እንዲህ አነሳሳን። ውድ ተመልካቾቻችን፣ ቴዎድሮስ ካሳ ለሰጠህን መረጃዎች እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ እንዲሁ በሌላ ደግሞ ርዕሰ ጉዳይ የምንጠብቃችሁ ይሆናል። ሀሳብ አስተያየቶቻችሁን በተለመደው መንገድ ልታደርሱን ትችላላችሁ። ደውሉልን፣ ጻፉልን። ለፕሮግራማችን ግብአት ይሆነናል። እሱን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራም እናገኛችኋለን። ጤና ይስጥልን።